بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية إن شاء الله. لله تعالى ብለን ንያችንን አጥርተን በኢኽላስ እንከታተል። ከሸርሑ ጦሓዊያ የተወሰነ ነገር ኢንሻአላህ አንስተን ነበረ። ኢንሻአላህ ከዛ እንቀጥላለን። قال المؤلف رحمه الله: ليس بعد خلق الخلق استفاد اسم الخالق ولا بإحداثه البرية استفاد اسم الباري. ባለፈው ደርሳችን ላይ ያነሳነው አላሁ ስብሓነሁ ወተዓላ ላ ተቁሙ ብሂ ሲፈቱን ሓዲሳ፣ አዲስ ባህሪ አላሁ ተዓላ አይኖረውም። ያልነበረው ባህሪ በአዲስ መልክ አይኖረውም። ምክንያቱም ይህ መቀየር ነው። መቀየር ደግሞ የፍጡርነት ምልክት ነው። አላሁ ተዓላ ኻሊቁን ለይሰ ቢመኽሉቅ፣ ያን አብራርተን ነበር። ያ እንደ ሙቀዲማ እንደ መግቢያ እንደሆነም አንስተናል። እዚህ ላይ የጠቀሱትን ሙአልፉ ያነሱትን ነገር ደግመው ምሳሌ በመጥቀስ ያብራሩታል። ምን ብለው ነበር ከዚህ በፊት? ما زال بصفاته قديما قبل خلقه لم يزدد بكونهم شيئا لم يكن قبلهم من صفته። እነሱ አንዳች ነገር በመሆናቸው በመፈጠራቸው በመገኘታቸው አላሁ ስብሓነሁ ወተዓላ የጨመረለት አዲስ ባህሪ የለም። የአላህ ሲፋት ሁሉም አዘልያህ አበድያህ ናቸው ብለን በዚያው ደግሞ ሰፋ አድርገን ስለ ሲፈቱል ፊዕል ተነጋግረናል። አሁንም ሙአሊፉ ምን አሉ? ለይሰ ባዕደ ኸልቂ ልኸልቂ ኢስተፋደ እስመ ልኻሊቅ። አላሁ ስብሓነሁ ወተዓላ ኻሊቅ የሚለው ስም የተሰጠው አላህ ፍጡራንን ከፈጠረ በኋላ አይደለም። ኻሊቅ የሚባለውን ስም አላሁ ስብሓነሁ ወተዓላ ፍጡርን ከፈጠረ በኋላ ያገኘው ነገር አይደለም፣ ያገኘው ስያሜ አይደለም። ለይሰ ባዕደ ኸልቂ ልኸልቂ፣ ኸልቅ የሚለው ፍጡራን ሁለተኛው ማለት ነው። ኸልቅ ደግሞ መፍጠር፣ የመጀመሪያው ኸልቅ ማለት መፍጠር ሲሆን ሁለተኛው ኸልቅ ደግሞ ፍጡር ፍጡራን ማለት ነው። ፍጡራንን ከፈጠረ በኋላ አይደለም ኢስተፋደ እስመ አልኻሊቅ፣ አልኻሊቅ የሚለውን ስም ያገኘው። ወላ ቢኢሕዳሲህ አልበሪየተ እስተፋደ እስመ አልባሪእ። እንዲሁም በሪያ፣ አልበሪያ هي الخليقة كما سيأتي. برأ العالم نقول برأ العالم أي خلق العالم، برأ بمعنى خلق، البرية الخليقة. ፍጡርን በማስገኘቱ አይደለም አላሁ ተዓላ አልባሪ የተባለው ስያሜ የተሰጠው። አዘልይ የሆነው ስሙም አስማኡሁ ሲፋቱሁ ከዚህ በፊት ጠቅሰናል። ኢላ እስሙላሂ ተዓላ ኢላ ለፍዙ ጀላለቲ አላህ፣ አላህ የሚለው ለፍዝ ሲቀር ሌላው በጠቅላላ ስሙ ሲፋቱ ነውና አላሁ ተዓላ አልባሪ የሚለውን ስሙን ፍጡርን ካልነበሩበት ስላስገኘ በአዲስ መልክ ያገኘው ስያሜ አይደለም፣ የነበረው ነው። الشرح أنه لم يتجدد لله تعالى صفة بإحداثه البرية. الله تعالى ፍጡራንን ኸልቅን በመፍጠሩ ለአላህ አዲስ ሲፋ አልታደሰለትም፣ በአዲስ መልኩ ያገኘው ሲፋ የለም። ወልበርየቱ ልኸልቁ፣ አልበርያ ያ ላይ ነው ሸዳ ያለው፣ ራ ላይ የለም። በርያ ከተባለ ሌላ ነው የሚሆነው፣ ማዕናው ይቀየራል። አልበርያ ዳኺለቱን ፊል በርያ። በርያ ስንል እንደ የብስ እንደምንለው ወይም ደግሞ ምድር ወይም ደግሞ አንዳንዴ ሰው የማይኖርበትም አካባቢ በርያ ሊባል ይችላል። አልበርየቱ ሲባል ቢተኽፊፍ ራ معناه الخلق، والبرية الخلق. ሊሳኑ العرب ላይ البرية الخليقة ይላል። ያው بنفس المعنى ነው። الخلق والخليقة بمعنى.
فهو تبارك وتعالى خالق قبل حدوث الخلق። الله تعالى ፍጡርን ከመፍጠሩ በፊትም እሱ ፈጣሪ ነው። ወባሪኡን ቀብለ ሑዱስ ልበርያ፣ ፍጡራን ከመገኘታቸው በፊትም አላሁ ተዓላ ባሪእ ነው። ከማ አነሁ ቃዲሩን ቀብለ ውጁድ ልመቅዱራት አይ ልዓለም። መቅዱራት ማለት መክሉቃት ማለት ነው። ይሄ ዓለም በጠቅላላ መቅዱራቱላህ እንላቸዋለን። ሰማዩ፣ ምድሩም፣ ዓርሹም፣ ሰውም፣ ጂኑ ሁሉም መቅዱራቱላህ ይባላል። የአላህ ቁድራ ስር የሚገቡ ሙምኪናቶች በጠቅላላ ማለት ነው። እነዚህ ሳይኖሩ በፊትም አላሁ ቃዲር ነው። ወሀከዛ ኻሊቅነቱም الصفة الخالقية ማለት ነው። የኻሊቅነት ባህሪው አዘልይ ነው፣ አበድይ ነው። ነገሮች ከመፈጠራቸው በፊትም አላሁ ኻሊቅ ይባላል። ሳይፈጠሩ በፊትም አላሁ ባሪእ ይባላል። قال المؤلف رحمه الله: له معنى الربوبية ولا مربوب، ومعنى الخالق ولا مخلوق. يعني الله سبحانه وتعالى رب ነው እንላለን። ምን ሳይኖር በፊት? መክሉቃቶችም ሳይገኙ በፊት፣ መርቡቦች መክሉቆች ሳይኖሩ በፊት አላሁ ረቡን ጌታ ነው እንላለን። ወለሁ ማዕና الخالق፣ የኻሊቅነት ሲፋ አለው። አላሁ ተዓላ ኻሊቅ ነው፣ ስሙም ኻሊቅ ነው። ወላ መክሉቅ፣ መክሉቅም ሳይገኝ። ይሄ ቅድም የጠቀስነው ራሱ ነው። ይሄ በሌላ አገላለጽ ተእኪድ እየተደረገ ነው። الشرح أن الله تعالى كان متصفا بالخالقية والربوبية قبل وجود المخلوقين والمربوبين. الله سبحانه وتعالى በአዘል በኻሊቅነት በኻሊቅያ የሚወሰፍ ጌታ ነው። ኻሊቅ ነው በአዘል መክሉቃቱም ሳይገኝ ረብ ነው ጌታ ነው እንላለን። ቀብለ ውጁድ መርቡቢን፣ መርቡቦች መክሉቆች ከመገኘታቸውም በፊት። ነሕኑ ለዓለሙ መርቡቡነ ሊላህ፣ እኛ ዓለም ስንል ኩሉ ማ ሲወላሂ ዓለም ነው። እኛም ጁዝኡ ሚነል ዓለም ነን። ዓለም ሲባል ሰማይና ምድር ማለት አይደለም፣ ወይም ደግሞ የምድር ካርታ ማለት አይደለም። አፍሪካ፣ ኤስያ፣ አውሮፓ፣ አሜሪካ፣ አውስትራሊያ እነዚህ ማለት አይደለም። ዓለም ሲባል እነዚህ ጁዝእ ሚነል ዓለም ናቸው። አህጉራቶችም ምድርም ከዚህ በታች ያሉ ምድሮችም አሉ። ሰማይ ደግሞ ከላይ አለ። ከሰማያት በላይ ኩርሲይ አለ፣ ዓርሽ አለ። ሁሉም ኩሉ ማ ሲወላህ ውስጡ ካለው ነገር ጋር ዓለም ይባላል። ምን አሉ ሸይኻችን? ነሕኑ ለዓለሙ፣ እኛ ዓለሞች፣ እኛ መክሉቃቶች ኩሉ ማ ሲወላህ የሆነን ማለት ነው። መርቡቡነ ሊላህ፣ የአላሁ ተዓላ ባሪያዎች ነን። አላህ ጌታችን ነን። የአላህ መክሉቃቶች ነን። አይ መክሉቁነ ለሁ፣ ፍጡራኖቹ ነን። ፈቀብለ ውጁድና ካነ ተዓላ ሙተሲፈን ቢሩቡብያ፣ እኛ ሳንገኝም በፊት አላሁ ተዓላ ረብ በመሆን በጌትነት የሚወሰፍ ጌታ ነው። እኛ ሳንገኝ፣ እኛ ፍጡሮች ሳንገኝ። ወቢሲፈቲ ልኻሊቅያ፣ እንዲሁም በፈጣሪነት ሲፋም የሚገለጽ ነው። ፈጣሪ ነው አላህ በአዘልም። ለም ተሕዱስ ለሁ ሲፈቱ ሩቡብየቱ ቢውጁድና፣ እኛ በመገኘታችን አይደለም አላሁ ተዓላ ሲፈቱ ሩቡብያን ያገኘው፣ የጌትነት ባህሪን ያገኘው። ወለል ኻሊቅየቲ ቢውጁድ ልመክሉቂን፣ ያኒ ሲፈቱ ልኻሊቅያህም የፈጣሪነት ባህሪም እንደዚሁ ፍጡራንን ስለፈጠረ ያገኘው ነገር አይደለም ነው። قال المؤلف رحمه الله: وكما أنه محيي الموتى بعدما أحيا استحق هذا الاسم قبل إحيائهم. الشرح أن الله تبارك وتعالى كان متصفا بالإحياء قبل حدوث الخلق.
ጌታችን ስብሓነሁ ወተዓላ أነሁ ሙሕይ ልመውታ፣ ሙሕይ ልመውታ፣ አልሙሕይ ልሙሚት ሚን አስማኢላህ ነው አይደለ? አልሙሕይ አለዚ ዩሕይ ልመውታ፣ አልሙሕይ ህያው አድራጊ፣ ሙታንን ህያው የሚያደርግ፣ ይህ ሲፋው ሙታን ከመገኘታቸው በፊት፣ ህይወት ያላቸው መክሉቃት፣ ሩሕ ያላቸው መክሉቃት ከመገኘታቸው በፊት ነው። ከማ አነሁ ሙሕይ ልመውታ ባዕደማ አሕያ፣ ያኒ ፍጡራንን ኢሕያ ካደረገ በኋላ ሙሕይ ልመውታ እንደሚባለው ሙታንን ህያው ካደረገ በኋላም ሙሕይ ልመውታ እንደሚባለው استحق هذا الاسم قبل إحيائهم፣ እነሱን ህያው ከማድረጉ በፊትም ይሄ ስም ተገብቶታል፣ የአላህ ስብሓነሁ ወተዓላ ስም ነውና። ያኒ ሙታንን አላህ ህያው ያደርጋል አይደለ? ሰይዱና ዒሳ ዓለይሂ ሰላም አላሁ ተዓላ ከሰጣቸው ሙዕጂዛዎች መካከል ኢሕያኡል መውታ ነበራል። ይህንን በሐቂቃ ያደረገላቸው ማን ነው? አላሁ ተዓላ ነው። አላሁ አሕያ ልመውታ ዐላ የዲ መን? ሰይዲና ዒሳ ዓለይሂ ሰላም። ይህንን ካደረገም በኋላ ሙሕይል መውታ እንደምንለው አላህን استحق هذا الاسم قبل إحيائهم حتى قبل أن يوجدوا أصلا፣ እነሱ ከመኖራቸው በፊትም አላሁ ተዓላ ይሄ ስም የተገባው የሆነ ጌታ ነው። ሙሕይል መውታ የሚለው ስም የተገባው የሆነ ጌታ ነው። ሸርሑ ላይ አንዳንድ ማስተካከያዎች አሉ። ላይ ላይ እየጻፋችሁ ትሄዳላችሁ። الشرح أن الله تبارك وتعالى كان متصفا بالإحياء قبل حدوث الخلق። ጌታችን ስብሓነሁ ወተዓላ ፍጡራንን ከመፍጠሩ በፊት ነው በኢሕያ ሙሕይል መውታ በመባል ወይም ደግሞ ኢሕያ የሚባል ሲፋ አለው ወይም ኢሕያ ማድረግ ኢሕያ የሚባል ሲፋ አለው ብለን የምናምነው ፍጡራን ከመገኘታቸው ከመፈጠራቸው በፊት ነው። ثم أجرى عليهم الحياة التي هي حادثة። ከዚያ አላሁ ስብሓነሁ ወተዓላ ፍጡር የሆነውን ህያውነት የሚባለውን እነሱ ጋር እንዲገኝ እንዲኖር ወይም ደግሞ እነሱ እንዲገለጹበት እንዲወሰፉበት አደረጋቸው። ወከዛሊከ ዩቃሉ ፊ ከውኒሂ ተዓላ ሙሚታ፣ እንዲሁም አላሁ ስብሓነሁ ወተዓላ ሙሚት ነው፣ የሚያኖር የሚገል። ሙሚት የሚለውን ባህሪም ስምም በአዘል የነበረው ነው፣ እነሱ መክሉቃቶቹ ሳይኖሩም በፊት። አይ አን አላህ ተባረከ ወተዓላ ካነ ሙተሲፈን ቢሲፈት ልኢማታ ማለት ነው። በሲፈቱ ልኢማታ የሚወሰፍ የሆነ ጌታ ነው። ወይም አልሙሚት የሚለው ስም አለው። መቼ? ቀብለ ሑዱስ ልኸልቅ፣ ፍጡራን ከመገኘታቸው በፊት። እያያችሁን አይደለ? መጀመሪያ ስለ ኢሕያ፣ ወከዛሊከ ዩቃሉ ፊ ከውኒሂ ተዓላ ሙሚታ፣ ልክ እንደዚሁ በሙሚትነቱም ጉዳይ እንደዚሁ ነው የሚባለው። ቀብለ ሑዱስ ልኸልቅ ካነ አላሁ ሙተሲፈን ቢሲፈት ልኢማታ፣ فالله تبارك وتعالى كان متصفا بالإماتة في الأزل قبل خلق الموت። ሞት የሚባለው ነገር ከመፈጠሩ በፊትም አላሁ ስብሓነሁ ወተዓላ በአዘል ካነ ሙተሲፈን ቢልኢማታ። ወሑዱስ ልመውት፣ ከዚያ በኋላ አላሁ ተዓላ ሞትን ፍጡራኑ ላይ ማስገኘቱ ሞትን መፍጠሩ ላ ዩናፊ ቅደመ ኢማተቲሂ ሊልአሕያኢ። አላሁ ስብሓነሁ ወተዓላ አዘልይ የሆነ ሲፋህ አለው። አልኢማታ፣ አልኢሕያ እንዳልነው አልኢማታ የሚባል ሲፋህ አዘልይ የሆነ አለው የሚለውን አይጋጨውም። እነሱ ሞት የሚባለው ነገር እነሱ ላይ ከመፈጠሩ በፊትም ማለት ነው። እነሱም ከመገኘታቸው በፊት ሞት የሚባለውም ነገር ከመፈጠሩ በፊት ማለት ነው።
وكذلك إحياء العباد الذين أجرى عليهم صفة الحياة الحادثة لا يقتضي حدوث كونه محييا لهم። ልክ እንደዚሁ ስለ ኢማታ እንዲህ ካልን كذلك إحياء العباد ባሪያዎቹን ህያው ማድረጉ ደግሞ الذين أجرى عليهم صفة الحياة የህይወትን ባህሪ እነሱ ላይ እንዲገኝ ያደረገባቸው ባሪያዎችን እነሱን ኢሕያእ ማድረጉ ህያው ማድረጉ ምን የሆነ ነው የእነሱ ህይወት? أجرى عليهم صفة الحياة الحادثة يعني الحادثة أو الحادثة صفة الحادثة يعني ፍጡር የሆነን ሞት የሚባለን ነገር ህይወት የሚባለውን ነገር ህያውነት የሚባለውን ነገር ፍጡር የሆነን ህያውነት የሚባለውን ነገር አላሁ ተዓላ እነሱ ላይ ማስገኘቱ ላ የቅተዲ ሑዱሰ ከውኒሂ ሙሕይያን ለሁም ያኒ ምንን አያስይዝም? አላሁ ተዓላ ኢሕያ የሚባለው ሲፋውም አዲስ ነው ማለትን አያስይዝም። ፍጡር ነው ማለትን አያስይዝም። እነሱ ህያው ሲሆኑ ነው አላሁ ተዓላ ሙሕይ የሚባለው ስያሜ የተሰጠው አይባልም። ዋዲሕ እነሱ ሲሞቱ ወይም ደግሞ እነሱ ላይ መውት የሚባል ነገር ሲፈጥርባቸው አይደለም አላሁ ተዓላ ሙሚት የሚባለውን ስያሜ ያገኘው ወይም ሲፈቱል ኢማታ የሚባለውን ያገኘው። ልክ እነሱ በህይወት ሲኖሩ ህይወት ሲዘራባቸው ሙሕይ የሚባለው ስም ያኔ እንዳልታደሰለት ሁሉ ወይም አልኢሕያ የሚባለው ሲፋን በአዲስ መልክ እንዳላገኘው ሁሉ አልኢሕያ ወልኢማታ صفتان أزليتان لله تعالى المحيا والممات مخلوق حادث። واضح ያ ነገር ለአላሁ ተዓላ አዲስ ስያሜን ወይም ደግሞ አዲስ ስምን ወይም አዲስ ወስፍን ሲፋን አላስገኘለትም ነው። قال المؤلف رحمه الله كذلك استحق اسم الخالق قبل إنشائهم። ልክ እንደዚሁ እነሱን ኢንሻእ ከማድረጉ ከመፍጠሩ በፊት ኢንሻእ አይ الخلق እነሱን ከማስገኘቱ በፊት አላሁ ተዓላ ኻሊቅነት ኻሊቅ የሚለውን ስም የተገባው የሆነ ጌታ ነው። الشرح أنه مستحق للاتصاف بمعنى الخالق قبل إنشاء الخلق። معنى الخالق የኻሊቅነት صفة معنى الله አለው قبل إنشاء الخلق ኸልቅን ከማስገኘቱ በፊት معنى صفة ማለት ነው። والمراد بالإنشاء هنا أثره قبل إنشاء الخلق ሲባል يعني إنشاء الخلق የተከሰተው ከጊዜ በኋላ ነው። ያ ማለት إنشاء الخلق በጊዜ የተገደበ ነው አይደል? እነሱ መገኘታቸው ነሽአቱሁም يعني وجودهم መፈጠራቸው ማለት ነው። አሁን ኢንሻእ ከሚለው የተፈለገው ማዕና ምንድነው ሲባል المراد بالإنشاء هنا أثره لأن الإنشاء إذا أريد به صفة الله فهو من الصفات الأزلية። إنشاء الله ስንል ልክ خلق الله صفة الخلق የመፍጠር ባህሪ እንደምንለው ማለት ነው። ይሄ ነው ማዕናው። እዚህ ግን የተፈለገው ምንድነው? እነሱ መገኘታቸው። ዋዲህ የነሱ መገኘት ፍጡር ነገር ነው። የነሱ መገኘት ሳይኖር በፊት ነው። أي في الأزل قبل ሲባል በጊዜ ለመገደብ አይደለም፣ في الأزل ማለት ነው። واضح የነሱ መገኘት ሳይኖር በፊት ነው፣ ሳይከሰት በፊት ነው አላሁ ተዓላ የኻሊቅያነት ስም ኻሊቅነት ስም ያለው የኻሊቅያነት ሲፋ ያለው ማለት ነው። ወኢላ ኢንሻኡላህ ስንል ኸልቁላህ ስንል ቅድም ልብ ብላችሁ ከሆነ ኸልቅ የሚለውን በሁለት ማዕና በአንድ አረፍተ ነገር ላይ ተጠቅመነዋል አይደለም? ቀብለ ኸልቂ ልኸልቂ ብለናል። ቀብለ ኸልቂ ልኸልቅ ኸልቅ የሚለው የመጀመሪያው የአላህ መፍጠሩ አዘልይ የሆነ ባህሪው፣ አልኸልቂ የሚለው ደግሞ ቀጥሎ የመጣው ሙዳፍ ኢለይህ የሆነ ደግሞ ምንድነው? ፍጡር። ስለዚህ የእነሱ መገኘት መከሰት መክሉቅ ነገር ነው፣ ሐዲስ ነገር ነው፣ በዘመን ይገደባል። አላህ እነሱን የማስገኘቱ ችሎታ ባህሪው ደግሞ አዘልይ ነው።
ናም። وأزلية خالقيته وربوبيته يستلزم ألا يحدث له بإنشاء الخلق صفة حادثة። الله سبحانه وتعالى በአዘል ኻሊቅ ስለሆነ እንዲሁም ደግሞ በአዘል ረብ ስለሆነ ይህ ምንን ያስይዛል? ألا يحدث له بإنشاء الخلق صفة حادثة፣ ፍጡራኖችን በመፍጠሩና በማስገኘቱ አዲስ የሆነ ባህሪ አላህ አይኖረውም። ወሁወ ቢሲፈቲህ አልአዘልያ፣ አዘልይ በሆነው ባህሪው ከፈለግን ኢንሻኡላህ ማለት እንችላለን፣ ከፈለግን ኸልቁላህ ማለት እንችላለን። በዚህ ባህሪው በመፍጠር ባህሪው በማስገኘት ባህሪው አንሸአ ማ አንሸአ ሚነል ሙሕደሳት፣ ከመኽሉቃቶች እሱ የሻውን እንዲገኙ የሻላቸውን ሁሉ አስገኝቶበታል። ፈثቡቱ ቁድረቲሂ ዐላ ኩል ሸይእን ዩፍሀሙ ሚንሁ ሑዱሱ ሙንሸአቲሂ ወመኽሉቃቲሂ። አላሁ ተዓላ አዘልይ የሆነ ቁድራህ ያለው መሆኑ እስከተረጋገጠ ድረስ ይህ ምንን ያስገነዝባል? ዩፍሀሙ ሚንሁ ሑዱሱ ሙንሸአቲሂ፣ እሱ ያስገኛቸው በቁድራው የፈጠራቸው ወመኽሉቃቲሂ እንዲሁም ደግሞ የፍጡራኖቹን ፍጡርነት ያስረዳናል። ወአዘልየቱ ኢሕያኢሂ ወኢማተቲሂ ሊማ አሕያሁ ወአማተሁ ሚነል መኽሉቃት፣ እንዲሁም የኢሕያኡ የእሱ ኢሕያእ የተባለው ባህሪው ኢማታህ የተባለው ባህሪው ሊማ አሕያሁ ያኒ ላስገኛቸው ህያው ላረጋቸው መኽሉቃትና ወአማተሁ እንዲሞቱ ላረጋቸው ሚነል መኽሉቃት በአዘልይ በሆነው ባህሪው ያደረገው መሆኑንም እንገነዘባለን። هذا الحكم ይሄ አሁን የጠቀስነው ስለ ኢሕያ፣ ስለ ኢማታ፣ ስለ ኸልቅ የተናገርነው አይደለም? ስለ ባሪእነቱ፣ ስለ ረብነቱ፣ ስለ ሙሕይነቱ፣ ስለ ሙሚትነቱ እነዚህ ናቸው ያነሳናቸው። ሙአሊፉ ያነሷቸው አልኢማሙ ጦሓዊ ያነሷቸው እነዚህ ናቸው አይደለም? ለይሰ ባዕደ ኸልቂ ልኸልቅ እስተፋደ እስመ ልኻሊቅ፣ ኸልቅ የሚለው ወይም ኻሊቅ የሚለው ስሙ፣ ወላ ቢኢሕዳሲህ ልበርያ እስተፋደ እስመ ልባሪእ፣ አልባሪእ የተባለው ስሙ። ከዚያስ ወከማ አነሁ ሙሕይ ልመውታ ስለ ሙሚትነቱ፣ ስለ ኢሕያ ማድረጉ፣ ስለ ሙሕይነቱ ከዛሊከ እስተሐቀ እስመ ልኻሊቅ የተባለው ቅድም ተነስቷል። እነዚህ ናቸው ያነሷቸው። ምን አሉ ሼኻችን? هذا الحكم አሁን የጠቀስነው ሕክም ينطبق على الإجمال وعلى التفصيل። ስለሌሎቹም ባህሪያት ስናገር እንደዛው ነው። ዋዲሕ በጥቅልም በዝርዝርም ኢንጢባቅ ይሆናል። ከዚያ ጋር አብሮ ነው የሚሄደው። ስለ ሁሉም ሲፋ ብናነሳ እንደዛ ነው የምንለው። አሁን መቅዱራቱላህ መኽሉቃት ናቸው አይደለም? ቁድረቱላህ አዘልይ ነው፣ አዘልያ ነው። መቅዱራቱሁ እንዳልነው መስሙዓት ሚነል መኽሉቃት መኽሉቃት ናቸው አልነበሩም። ሰምዑ ግን አዘልይ ነው። ከዛሊከ ሙብሰራቱሁ ሚነል መኽሉቃት መኽሉቃት ናቸው እነሱ፣ በሰሩ ግን አዘልይ ነው። ወሀከዛ ሁሉም ሲፋ ላይ እንጢባቅ ይሆናል። فإذا قلنا أنشأ الله تعالى المحدثات التي شاء لها الحياة بإحداثه الأزلي وإحيائه الأزلي فهو كقولنا عند التفصيل أحيا الله تعالى فلانا بصفة الإحياء التي هي ثابتة له في الأزل. አሁን እዚህ ጋር ማንሳት የፈለጉ ሼኻችን በጥቅል በጁምላ ስንናገር إحياء الموتى، إماتة الأحياء، خلق المخلوقات كذلك በተፍሲል እና በዝርዝርም ስንናገር ይኸው ነው የሚገባው ነው። ያኒ ስለ አንድ ሰውም ስናወራ ያንኑ ነው የምንለው። ስለ አንድ ሰውም ስናወራ መሰለን እዚህ ላይ እንደጠቀሱት ምን አሉ ሸይኽ ረሒመሁላሁ ተዓላ فإذا قلنا أنشأ الله تعالى المحدثات التي شاء لها الحياة بإحداثه الأزلي ما هو ጥቅል ነው። ሙሕደሳትን ሁሉንም አዘልይ በሆነው ያኒ ህይወት የሻላቸውን መኽሉቃት አዘልይ በሆነው ኢሕያኡ ልመውታ ኢሕያእ በሚባለው ሲፋው አዘልይ በሆነው ኢሕያ በሆነው ሲፋው እነሱን ህያው አረጋቸው። ሲፋው አዘልይ ነው፣ እነሱ ግን ሙሕደታት ናቸው። ወኢሕያኢህ አልአዘሊ ፈሁወ ከቀውሊና ዐንደ ተፍሲል። አሁን በጅምላ ስናገር እንደዚህ ነው አለን አይደለም? በተፍሲልም ስናወራ ልክ እንደዚያው ነው። ለምሳሌ ኢዛ ቂለ አሕያ አላሁ ተዓላ ፉላናን ካልንም ያው ነው። እከሌን አላህ ህያው አደረገው ስንል بصفة الإحياء التي هي ثابتة في الأزل وفلان حادث وفلان المحيا حادث። الله سبحانه وتعالى أزلي በሆነው በኢሕያ ባህሪው ሲፋው ይህንን ሰው ሐይ ያደረገው፣ ይህ ሰው ሓዲስ ነው፣ መክሉቅ ነው። አማ ኢሕያኡ ላህ አዘልይ ነው። وهذا المذهب الذي قررنا والذي هو مذهب السلف أنسب وأقوى لإبطال القول بحوادث لا أول لها። ይሄ ተቅሪር የተደረገው መዝሀብ እዚህ ላይ በደንብ የተገለጸው መዝሀብ የአህሉ ሱና ወልጀማዓ የሰለፎች መዝሀብ ነው። ኢማሙ ጦሓዊ አልኢማሙ ጦሓዊ هو أحد السلفيين أليس كذلك؟ ከሰለፊዮች ውስጥ አንዱ ናቸው። ከሰለፎች አንዱ ናቸው። እና የሰለፎቹም አካሄድ ይሄው ነው። የሰለፎችም አካሄድ ይሄው ነው። ምንን ለመመከት ጠንካራ የሆነ የበለጠ ሙናሲብ የሆነ መረጃ ይሆናል ወይም ደግሞ አካሄድ ይሆናል። አንዳንድ ሙዕተዚላዎችም ይገቡበታል፣ ሌሎችም ወልዒያዙ ቢላህ ብዙ ፊርቃዎች እዚህ ውስጥ ይገቡዋል። ምን የሚል አካሄድ ነው? በተለይ الذين ينفون وجود الله እዚህ ውስጥ ገብተዋል። ሐዋዲስ ላ አወለ ለሃ የሚሉት ነገር አላቸው። ወልዒያዙ ቢላህ የሚከሰቱ ነገሮች ነገር ግን ወደ ኋላ መለስ ብለን ስናያቸው መጀመሪያ የሌላቸው ብለው የሚያምኑ፣ ይሄ ሙስተሒል ነው። ይህን አሁን የጠቀስነው ነገር ለእነዚያ መመከቻ በር መዝጊያ ይሆናል። አላሁ ተዓላ ተውፊቁን ይስጠን ኢንሻአላህ። ትክክለኛውን ፈህም የአህሉ ሱና ወልጀማዓን ዐቂዳ በደንብ በትክክል የምንረዳበትን ፈህም አላህ ይስጠን። በዚሁ ዐቂዳ ላይ ደግሞ ምንጸና አላህ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።